አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያዘጋጀናቸው መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን መቋጫው ድረስ አብራችሁን ቆዩ። ህወሓት በቆቦ ከተማ በርካታ ንጹሐን ዜጎች መግደሉን ዘጋርዲያን የአይን እማኞችን ዋቢ አድርጎ ዘገበ። ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሐን ዜጎችን መግደሉን የአይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣ አጋልጧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑንም የአይን እማኞቹ ለዘጋርዲያን ገልጸዋል። አሸባሪው ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎችን መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪው ቡድኑ በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ላይ ዘረፋ መፈጸሙንም ነዋሪዎች ለዘጋርዲያን ተናግረዋል። በአሸባሪ ቡድኑ የተፈጸመው የንጹሐን ግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ ሰባት የአይን ምስክሮችን ጠቅሶ ዘጋርዲያን በዘገባው አስነብቧል። ወደ ቀጣይ መረጃ እንሸጋግራለን። በሰሜን ኢትዮጵያው ጦርነት ጦሯን ከኢትዮጵያ ፌዴራል መንግስት ጋር በማሰለፍ በህወሓት ሰዎች በምትከሰሰው ጎረቤት ኤርትራ የሚደረገው አፈሳ ተጧጡፎ መቀጠሉ ተሰምቷል። ቢቢሲ ይዞት በወጣው ዘገባ በተለይም በዋና ከተማዋ አስመራና በሌሎችም አካባቢዎች ከቅርብ ቀናት ወዲህ የቤት ለቤት ፍተሻ፣ የንግድና የመኖሪያ ቤቶች ማሸግ እንዲሁም ተሽከርካሪዎችን ማስቆም በስፋት ታይቷል። አፈሳው ተጧጡፎ የቀጠለው በቅርቡ በኢሳያስ አፈወርቂ መንግስት የቀረበውን ክተት ጥሪ ተከትሎ መሆኑ ነው እየተነገረው። ከዚሁ ጋር ተያይዞም መንግስት ያወጣውን ጥሪ ተግባራዊ ያላደረጉ ዜጎችን የማፈሱ ተግባርም በተጠናከረ ሁኔታ እየተፈጸመ ነው ተብሏል። እንደ ዘገባው ይህ ሰፊ ዘመቻ ከሰራዊቱ የከዱና የተጠባባቂ ኃይል አባላት ወደ ግንባር እንዲከቱ ለቀረበው ጥሪ ምላሽ ያልሰጡትን ለማደን ነው። በሌላ በኩል ልጆቻቸው በብሔራዊ አገልግሎት ስልጠና ያልተሳተፉ ቤተሰቦች ልጆቻቸውን የሚጠበቅባቸውን ግዴታ እንዲወጡ ካላስረከቡ ቤታቸው እንደሚታሸግ እየተባለ ሲሆን፣ በርካታ ወጣቶች ለረጅም ጊዜ በህመም ላይ ያሉ ግለሰቦች ሳይቀር ወላጆቻቸው ከሚሰቃዩና መኖሪያ ቤቶቻቸው ከሚታሸጉ በሚል ወደ ሰራዊቱ እየተቀላቀሉ እንደሚገኙ በዘገባው ተመላክቷል። የጤና ተቋሙ በዚህ ውስጥ ለመሳተፍ ፈቃደኛ ያልሆኑት ደግሞ በየኮረብታና በየሸለቆ ተደብቀው እንደሚገኙ በተለያዩ የኤርትራ አካባቢዎች የሚገኙ ነዋሪዎች ነግረውኛል ሲል አስነብቧል። ኤርትራ በቅርቡ ዕድሜያቸው ከ55 ዓመት በታች የሆኑ የአገሪቱ ተጠባባቂ ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ መንግስት ጥሪ ማቅረቡ ይታወሳል። በዚህም በአገሪቱ ውስጥ የሚገኙና ከመደበኛው ሰራዊት ውጭ ያሉ የተጠባባቂው ኃይል አባላት ወደ ጦር ግንባር እንዲከቱ ተነግሯቸዋል ቢባልም የአገሪቱ የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ለአንድ የጀርመን ድረገጽ ለተጠባባቂው ኃይል የቀረበውን ጥሪ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ሲሉ ገልጸዋል። የኢትዮጵያን ድንበር በመሻገር የትግራይ ክልልን የተወሰኑ ስፍራዎችን ተቆጣጥሮ እንዳለ የሚገለጸው የኤርትራ ጦር ከዚህ ቀደም በወጡ ሪፖርቶች በመድፈር፣ በዘፈቀደ ግድያና እንደ ጦር ወንጀልና በሰብአዊነት ላይ የሚፈጸሙ የወንጀል ክስ የሚቀርብበት ነው። ወደ ቀጣይ መረጃ እንሸጋገራለን። አትሌት ሰለሞን ባረጋ ቃል የተገባለትን የመኪና ሽልማት ተረከበ። በቶኪዮ 2020 ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ያገኘው አትሌት ሰለሞን ባረጋ ቃል የተገባለትን መኪና ዛሬ ተረክቧል። በቶኪዮ ኦሎምፒክ ለኢትዮጵያ ብቸኛው የወርቅ ሜዳሊያ ማስገኘቱን ተከትሎ ከመንግስት የመኪና ሽልማት እንደተበረከተለት ይታወሳል። ሽልማቱ በተለያየ ምክንያት ለሰለሞን እንዳልተሰጠው የሚታወስ ሲሆን በዛሬው ዕለት ግን የመኪና ሽልማቱን ተረክቧል። በቀጣይ መረጃም በኦሮሚያ ክልል የተማሪዎች ምዝገባ ፕሮግራም ተጀመረ። ይቅርታ፣ በኦሮሚያ ክልል በኦሮሚያ ክልል የተማሪዎች ምገባ ፕሮግራም ተጀመረ። በኦሮሚያ ክልል መንግስት ከ1 እስከ 4 በሚያስተምሩ ትምህርት ቤቶች ውስጥ የምገባ ፕሮግራም ዛሬ ተጀምሯል። ከክልሉ ዘንድሮ በሁሉም የአንደኛ ደረጃ ትምህርት ቤቶች ውስጥ 7.5 ሚሊዮን ተማሪዎችን ለመመገብ ታቅዶ እየተሰራ የነበረ ሲሆን ዛሬ በሁሉም ከ1 እስከ 4 በሚያስተምሩ ትምህርት ቤቶች ውስጥ የምገባ ፕሮግራም ተጀምሯል። ብቃት ያለውን ዜጋ እንዲኖር የህፃናት እድገት ላይ ትኩረት ሰጥቶ መስራት ወሳኝ መሆኑ ተገልጿል። ለምገባ ፕሮግራሙ ስኬታማነት ሁሉም ባለድርሻ አካላት የሚጠበቅባቸውን አስተዋጽኦ እንዲያደርጉ ጥሪ መቅረቡን ከኦሮሚያ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በቀጣይ መረጃም ሩሲያ ወዳጅ አይደሉም ያለቻቸውን ሀገራት በግዛቷ እንዳይጓዙ አገደች። ሩሲያ ወደ ዩክሬን ግዛት ለልዩ ዘመቻ በሚል ተልዕኮ ከላከች እና ከዩክሬን ጋር የቀጥታ ጦርነት ከገጠሙበት ጊዜ ጀምሮ በሞስኮ ላይ ከ6000 በላይ ማዕቀቦች ተጥለዋል። ሩሲያም ማዕቀብ በጣሉባት በአሜሪካና ሌሎች የምዕራባውያን ሀገራት ላይ የአጸፋ እርምጃዎችን ስትወስድ ቆይታለች። በሩሲያ ከተወሰዱ ማዕቀቦች መካከልም የሞስኮ ወዳጅ አይደሉም ካለቻቸው ሀገራት ጋር በሩብል መገበያየት፣ የነዳጅ ንግዶችን መቀነስ፣ ማዕቀብ መጣልና ሌሎችም ይጠቀሳሉ። ምዕራባውያን ሀገራት በሩሲያ ላይ ማዕቀባቸውን የቀጠሉ ሲሆን በተለይም በህዝብ ውሳኔ በዩክሬን ስር የነበሩ አራት ግዛቶችን ወደ ሩሲያ ከቀላቀለች ጀምሮ ማዕቀቦች እየተጣሉባት ይገኛሉ። ለዚህም ማዕቀብ ምላሽ የሚሆን ወዳጅ አይደሉም በተባሉ ሀገራት ላይ የጉዞ እገዳ መጣሏን ሩሲያ አስታውቃለች። ብሪታንያ፣ ኖርዌይ፣ ዩክሬን እና ሌሎችም ሀገራት በሩሲያ የጉዞ እገዳ የተጣለባቸው ሀገራት ሲሆኑ እነዚህ ሀገራት በሩሲያ ግዛት ውስጥ የጭነት አገልግሎት እንዳያደርጉ መከልከላቸውንም ሮይተርስ ዘግቧል። ዩክሬን ክሪሚያን ከተቀረው የሩሲያ አካባቢዎች የሚያስተሳስረው ዋና ድልድይ ላይ ባሳለፍነው ቅዳሜ ጉዳት ማድረሷን ተከትሎ ሞስኮ በትናንትናው ዕለት ከ80 በላይ የሚሳኤል ጥቃቶችን አድርሳለች። በዚህ የሚሳኤል ጥቃት የዩክሬን ዋና ዋና ከተሞች የተጎዱ ሲሆን ወታደራዊ ተቋማትና የኃይል መሰረተ ልማቶች ከአገልግሎት ውጭ ሆነዋል። ምንጭ አልአይን ነው። በመጨረሻው መረጃም ከ290 ሺህ በላይ ሐሰተኛ የአሜሪካን ዶላር ይዞ የተገኘ ግለሰብ በቁጥጥር ስር ዋለ። በቁጥጥር ስር የዋለው ተጠርጣሪ ካሜሮናዊ ዜግነት ያለው እንደሆነ የገለጸው የአዲስ አበባ ፖሊስ ተጠርጣሪው የሐሰት ምክንያት በመፍጠር አንድን ግለሰብ መንገድ ላይ ከተዋወቀ በኋላ ወደፊት በስፋት ተገናኝቶ ለማውራትና አብሮ ለመስራት እንደሚፈልግ በመግለጽ ከግለሰቡ ጋር የስልክ አድራሻ ተለዋውጠው ይለያያሉ። የካሜሮናዊ ተጠርጣሪ ለማታለያ ዘዴ የሚጠቀምበትን የፈጠራ ወሬ በማዘጋጀት ወላጅ አባቱ የተባበሩት መንግስታት ድርጅት ውስጥ ይሰሩ እንደነበር፣ ለእርዳታ የሚውል 5 ሚሊዮን ዶላር እንዳሰባሰቡና በዚህ መሀል ግን ገንዘቡ ለተፈለገው አገልግሎት ሳይውል በሞት እንደተለዩት፣ ከተሰበሰበው ዶላር ውስጥም 2 ሚሊዮን ዶላሩን በዲፕሎማቶች አማካኝነት ወደ ኢትዮጵያ አስመጥቶ በኢንቨስትመንት ስራ ላይ መሰማራት እንደሚፈልግ ለግለሰቡ ይገልጽለታል። በኢንቨስትመንት ስራ ላይ አብሮ መሳተፍ የሚፈልግ ከሆነ 1 ሚሊዮን 480 ሺህ ብር እንዲያዋጣ በተጠርጣሪው ጥያቄ ያቀረበለት ይኸው ግለሰብ ሁኔታውን በመጠራጠር ለጸጥታ አካላት ጥቆማ እንደሰጠና በተደረገበት ክትትል መስከረም 30 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት አደባባይ ጣዕም ዳቦ ቤት ተብሎ በሚጠራው አካባቢ በፖሊስ ቁጥጥር ስር መዋሉ ተገልጿል። በወቅቱም በግለሰቡ ላይ በተደረገ ፍተሻ 297,700 ሐሰተኛ የአሜሪካን ዶላር፣ 3600 ሐሰተኛ ብር እንዲሁም ሐሰተኛ ገንዘብ ለማዘጋጀት የሚጠቀምበት ማሽንና ሌሎች ኬሚካሎች እጅ ከፍንጅ እንደተያዙና በተጠርጣሪው ላይ ምርመራ እየተጣራ እንደሚገኝም ተጠቅሷል። ምንጭ የአዲስ አበባ ፖሊስ ነው። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉን ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ለድምፅ ጥራት ችግር ይቅርታ እጠይቃለሁ። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like በማድረግ ተደራሽነቱ እንድታሰፉ በትህትና እንጠይቃለን።